አቧራ ያስነሳው የአምባሳደርነት ሹመት፣ ከጀነራልነት ወደ አምባሳደርነት እድገት ወይስ እብደት? ክብርት ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ለ27 ሰዎች የአምባሳደርነት ሹመት መስጠታቸው ይታወሳል። የአምባሳደርነቱ ሹመት ከተደረገላቸው አካላት መሃል ጀነራል ባጫ ደበሌና ዶክተር ስለሺ በቀለ መገኘታቸው አነጋግሯልም አወዛግቧልም። አሬች ሀገር ወዴት እያዘገመች ነው የሚለው ጥያቄ ጎልቶ ተሰምቷል። የሹመቱ መስፈርትስ ምንድን ነው? መንግስት ኤምባሲዎችን ለመዝጋትና ለመቀነስ እያሰበ መሆኑን እየተናገረ ሹመቱን መስጠት ለምን አስፈለገ? በዚህ አንድምታ ጀነራል ባጫ ደበሌን አምባሳደር ማድረጉ ከጥቅሙና ጉዳቱ የቱ ያይላል የሚሉና በርከት ያሉ ያልተመለሱ ጥያቄዎች ተነስተዋል። የአምባሳደርነት ሹመቱን አስመልክቶ የተነሳውን አቧራ ልንቃኝ ተከስተናል። አሻም አሻም፣ ይህ ሰሞንኛ ነው። በዛሬው የሰሞንኛ ቅኝታችን ልንዳሰስ ያዘጋጀነው የአምባሳደርነት ሹመት ጉዳይን ይሆናል። ከዚያ በፊት ግን አንድ ሰበር ዜና አለን። እሱን ጀባን በላችሁ። የደህንነት ሹሙ ጌታ ብልት ላይ ሃይላንድ በማንጠልጠል ዝናው የሚታወቀው ጌታቸው አሰፋ የክስ መዝገብ ተከፍቶበት እንደነበር የሚታወስ ነው። ይህን ጉዳይ በተመለከተ ፍርድ ቤቱ ዛሬ ረፋድ ላይ በዋለው ችሎት አዲስ ውሳኔ አሳልፏል። በቀድሞ የብሔራዊ መረጃ ደህንነት ዋና ዳይሬክተር በእነጌታቸው አሰፋ መዝገብ በሰብአዊ መብት ጥሰት ተከሰው የነበሩት የቀድሞ የብሔራዊ መረጃ ደህንነት 22 ሰራተኞች እያንዳንዳቸው የ30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ ፍርድ ቤቱ ብይን ሰጥቷል። ዋስትና ከተፈቀደላቸው መካከል የብሔራዊ መረጃ ደህንነት ምክትል ዳይሬክተር የነበሩት ያሬድ ዘሪሁንና የተቋሙ የጸረ ሽብር ወንጀሎች መምሪያ ኃላፊ ተስፋዬ ውርጌ ይገኙበታል። ፍርድ ቤቱ የአቃቢ ሕግ የዋስትና መቃወሚያ ነጥቦችን ውድቅ በማድረግ በአንድ ዳኛ የድምፅ ተቃውሞ በሁለት ዳኞች አብላጫ ድምፅ ተከሳሾቹ እንዲከላከሉ በተባለበት በተሻሻለው አንቀጽ 423 እና አንቀጽ 555 መሰረት 30 ሺህ ብር ዋስ አስይዘው ከእስር እንዲፈቱ ተፈቅዷል ስትል ጋዜጠኛ ታሪክ አዱኛ ዘግባለች። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። የዛሬውን ችሎት የኦፌኮ ፓርቲ አመራር የሆኑት ፖለቲከኛው ደጀኔ ጣፎ መታደማቸውም ታውቋል። ከሰበር ዜና ወጥተን ገታ ወዳደረግነው የአምባሳደርነት ሹመት እንለፍ። አብራችሁን እንድትቆዩ ግብዣችን ነው። የሀገራችን ፖለቲካ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹት ነው፣ እንደ ሕፃን ልጅ ዳይፐር ቶሎ ቶሎ የሚቀያየር ነው። የሰሞኑ መንግስታዊ ውሳኔዎችም የዚህ አገላለጽ ነጸብራቅ ናቸው። ጉዳይ አልቅብሽ የተባለችው ሀገራችን በየሰዓቱ አጃይበኛ ወሬዎችን ታሰማናለች። በተለይም ከቅርብ ጊዜ ወዲህ በመንግስት በኩል ይፋ የሚደረጉ ውሳኔዎች ህዝቡን ክው የሚያደርጉ ሆነዋል። የትናንት ምሽቱ ዜናም ይህንኑ ያሳያል። ፕሬዝዳንት ሳህለወርቅ ዘውዴ የሰጡት 16 ባለሙሉ ስልጣን አምባሳደር እንዲሁም 11 የአምባሳደርነት ሹመት መሆኑን በጽሕፈት ቤታቸው አስታውቋል። ፕሬዝዳንቷ የአምባሳደርነት ሹመት ከሰጧቸው ባለስልጣናት መካከል የሚከተሉት ይገኙበታል። አቶ ተፈራ ደርበው፣ አቶ ደሴ ዳልኬ፣ ዶክተር ኢንጂነር ስለሺ በቀለ፣ ጀነራል ባጫ ደበሌ፣ ጀነራል ሐሰን ኢብራሂም፣ ወይዘሮ ሽታዬ ምናለ፣ ፕሮፌሰር ፍቃዱ በየነ፣ አቶ ጣፋት ሁሉ በባለሙሉ አምባሳደርነት ሲሾሙ በተጨማሪም አቶ አሳያ አለማየሁ፣ አቶ ኃይላይ ብርሃነ፣ አቶ አወል ወግሪስ፣ ወይዘሮ ብዙነሽ መሰረት፣ አቶ ወርቅ አለማሁ ደስታ በአምባሳደርነት መሾማቸውንም የፕሬዝዳንት ጽሕፈት ቤት አስታውቋል። ፕሬዝዳንት ሳህለወርቅ ዘውዴ ሹመቱን የሰጡት በኢፌዴሪ ሕገ መንግሥት አንቀጽ 71 ንዑስ አንቀጽ 3 መሰረት ነው። እንግዲህ ይህ የሹመት ውሳኔ ነው ህዝብንና ፖለቲከኞችን እያንጫጫ ያለው። ኑሮውን በሀገር አሜሪካ ያደረገው ጋዜጠኛ አበበ ገላው ከሹመቱ በኋላ ባስተላለፈው መልእክት ጠቅላዩ ግን ደህና አማካሪ ያላቸው አይመስሉም ሲል ተናግሯል። አበበ ገላው እንዳለው እንደ ዘመነ ብልጽግና ግራ የሚያጋባ ነገር የለም። ጦርነቱ አልቋል ይሉናል፣ ህወሓት ያጠቃል። ሰበር ዜና ብለው አሸባሪው ህወሓት በሰነዘረው ጥቃት ንጹሐን ዜጎች ተገደሉ፣ ተፈናቀሉ ይላሉ። አፋር ተወረረ፣ ህወሓት በሰሜን ወሎ ጥቃት ሰነዘረ፣ ኃይሉን አጠናክሮ በሰሜን ጎንደር በኩል መጣ ይሉናል። በእጄ ስንል አሸናፊ አይጨክንም ይሉና በስንት መስዋዕትነት ጦርነት ላይ የተማረኩ አሸባሪ ብለው የፈረጇቸውን የሰማይ ስባሪ የሚያህል ወንጀለኞችን ይፈታሉ በማለት ገልጿል። ጋዜጠኛው ሐሳቡን ሲያጠናክርም አሁን ደግሞ ሌላ ሰበር ይዘው መጥተዋል። ከጥቂት ቀናት በፊት ሙሉ ጀነራልነት ማዕረግ የተሰጣቸውን ጀነራል ባጫ ደበሌና ጀነራል ሐሰን ኢብራሂምን የአምባሳደርነት ሹመት እንደተሰጣቸው በሰበር ነግረውናል። ያው እንደተለመደው የአምባሳደርነት እረፍት መሆኑ ነው። ግን ጀነራሎቹ ማዕረጉን የወሰዱት ሰራዊት ሊያዋጉ ነው ወይንስ የዲፕሎማሲና የሳይበር ጦርነት ሊያካሂዱ ነው? ምናልባት ባለሙሉ የጀነራል ማዕረግ የሚያስፈልገው አዲስ የዲፕሎማሲ ውጊያ ካለ በሚል ነው እንጂ ሁሉም ባዶ ነው። ሰዎቹ በሙያቸው አንቱ ቢባሉም military attaché ለመሆን ካልሆነ በዲፕሎማሲ ያላቸው ልምድ ዜሮ እንደሆነ ይታወቃል ብሏል። መቼም ኢህአዴግ ብዙ ጥበብና እውቀት የሚጠይቁ ሙያዎችን ሁሉ አርክሷል። ታላቁ የዲፕሎማሲ ሙያንም ዜሮ አስገብተውታል። ብልጽግና የሚያው ነው። ውጭ ጉዳይን በባለሙያ መልሰን ልናዋቅረው ነው እያሉ ሲምሉና ሲገዘቱ ኖረው ተመልሰው እዛው ናቸው። የፈረደበት ዲያስፖራ የዲፕሎማሲ ስራ ትዊተር ላይ ስራ ይባላል። ግራ ነው ነገሩ። ይህን የምለው የሀገራችን ኤምባሲዎች ምን እንደሚሰሩ ስለሚታወቅ ነው። ከነ ቤተሰብ ሽርሽርና የኮንትሮባንድ ንግድ ዋና ሚሽናቸው መሆኑ የአደባባይ ምስጢር ነው። በእርግጥ ዶክተር ስለሺ የተሻለ ስራ ይሰራሉ ብዬ አምናለሁ። ይሁንና አምባሳደር ሆነው ተሾሙ የሚባሉትን አብዛኞቹን ኢህአዴጋውያን እናውቃቸዋለን።
ዋና ስራቸው ለህወሓት ከበሮ መደለቅ የነበረ እንጂ በእውቀት ራሳቸውን ያነጹ አይደሉም። ብዙ የተወራለትና ከበሮ የተመታለት ለውጥ ቀለም ከመቀባት፣ ጡሩምባ ከመንፋትና ገጽታን ለማሳመር ኩልና ሊፕስቲክ ከመቀባት የተሻለ ስራ ባለመስራቱ ኢትዮጵያ የተረፋት አውዳሚ ጦርነትና ውጥንቅጥ ነው። አሁን ደግሞ በብሔራዊ ምክክር ስም የተዘጋጁት አዳዲስ ቀመሮች ወዴት እንደሚወስዱ እናያለን። ጦርነቱ አልቋል እየተባለ የሚሰራው ድራማ ከእስካሁኑ የከፋ ጥፋት ሊያስከትል እንደሚችል መገመት አያዳግትም። በጦርነት ዓለም ትልቁ ሽንፈት ጠላትን ጠንቅቆ አለማወቅ መሆኑን ቢያንስ አሁን ላይ ጡረተኛ ተደርገው የሚሸኙ ጀነራሎች ጠንቅቀው ያውቁታል። ከአበበ ገላው በተጨማሪ በርካታ ግለሰቦች ሐሳባቸውን አንጸባርቀዋል። በእርግጥም ግራ አጋቢው የመንግስት ውሳኔ እንዲህ አቧራ ማስነሳቱ የሚገርም አይደለም። ምክንያቱ ደግሞ መንግስት ጉዳዩን ሸፋፍኖ ማቅረቡ ነው። ዲፕሎማሲ ማለት አገርን መሸከም ነው። አገሪቱ በዲፕሎማሲ ኪሳራ ራቁቷን በቀረችበት ሀገር ላይ ስለሺ በቀለን የመሰለ የኢትዮጵያ ተሟጋች መድረከኛ ከናይል ወንዝ ተደራዳሪነት ገሸሽ ማድረግ ኢትዮጵያን መጥቀም አይደለም። ወታደርና ዲፕሎማሲ የተለያዩ ናቸው። የትምህርት መርሃቸውም የሰማይና የመሬት ያህል ርቀት አላቸው። ግዴታ ሰውየው እንዲጠቀም ተብሎ አምባሳደር ማድረግ የግለሰቡን መጥቀም እንጂ የአገሪቱ ጥቅም አልታሰበም። በዓለማችን ላይ ባለአራት ኮከብ ጀነራሎችን አምባሳደር አድርጋ የምትሾም ብቸኛው ሀገር ኢትዮጵያ ናት። አጠቃላይ በዚህ 3 ዓመት ውስጥ የሚሰጡ የአምባሳደር ሹመቶች የዘመድ መጥቀሚያ፣ የጓደኛ መሸኛ፣ በስልጣን ያኮረፈ ሰው ጡረታ ማውጫ፣ ለመንግስት ስጋት የሆነን ግለሰብ ከኢትዮጵያ ማባረሪያ ሆነው እያገለገሉ ነው። ዩኒቨርሲቲዎቻችን ምሁራን ማውጣት አቃታቸው። የተማረ ወጣት ጠፋ። የደህንነት ተቋሙ አሰልጥኖ ወደ ውጭ የሚልካቸው ሰዎችስ ጠፉ። እውነት የኢትዮጵያ የውጭ ጉዳይ መስሪያ ቤት ለኢትዮጵያ እንዲጠቅም ተደርጎ ነው የተዋቀረው ወይስ ኢትዮጵያን አሳፍሮ እንዲያደርቅ ተደርጎ ነው የተዋቀረው? ለነገሩ እናንተ ምን አስጨነቃችሁ? ትውልዱ እንደሆነ አንዴ በብሔር፣ አንዴ በእምነት፣ አንዴ በክልል፣ አንዴ በከተማ ይገባኛል ጥያቄ ሲጮህ ይውላል እንጂ ስለ ውጭ ጉዳይ መስሪያ ቤቱና ስለ ዲፕሎማሲ ውጤቱ የሚጠይቅ ትውልድ የለም ሲሉ ሐሳባቸውን ያሰፈሩም አልጠፉም። ይሄ ሁሉ ነገር መንግስት ላይ ሊነሳ የቻለው ኢህአዴግ ስልጣን ላይ በነበረበት ወቅት የአምባሳደር ሹመትን ሲሰጥ በብሔር ኮታና ያስፈለገውን ሰው እንደማባረሪያ ይጠቀምበት የነበረ በመሆኑ ነው። አሁንም የብልጽግናን አካሄድ የኢህአዴግን ስርዓት እንደ መድገም አድርጎ የቆጠሩትም ለዚህ ይመስላል። በአወዛጋቢ ሁኔታዎች የተሞላው የኢትዮጵያ ፖለቲካ ጉዞ ወዴት እንደሚሄድ መዳረሻው ተናፋቂ ሆኗል። በየዕለቱ ከመንግስት የሚሰሙ ውሳኔዎች ፍጹም ከሚጠበቀው በተቃራኒ እየሆኑ ነው። ምክንያቱ ደግሞ በኢትዮጵያ ፖለቲካ ላይ እጃቸውን የሚያስገቡ አካላት መብዛታቸው ነው። እንደሚታወቀው ጦርነቱ በተጀመረ ሰሞን የጦርነቱ ቀጥተኛ ተሳታፊ አካላት ቁጥር እጅግ ያነሰ ነበር። አሁን ላይ ከ15 ወራት የጦርነት አዙሪት በኋላ ተሳታፊ ሀገራትና አካላት ቁጥራቸው ከሚገመተው በላይ ጨምሯል። ይህም መንግስት የሚወስናቸው ውሳኔዎች በህዝቡ ዘንድ ግርታን እንዲፈጠር አድርጓል። በቀጣይስ ምን ይፈጠር ይሆን? ምን አይነት አስደንጋጭ ውሳኔዎችን እንሰማ ይሆን የሚለውን መገመት ከባድ ቢሆንም አዳዲስ ውሳኔዎችን እየተከታተልን የምናደርሳችሁ ይሆናል። የዛሬውን በዚህ አበቃን። መልካም ጊዜ በያላችሁበት ተመኘን።